በጓደኛ የመጣ ክፉ አይሆንም ብዬ ተስማማን፣ ተነጋገር። እኔ እዚህ ሀገር ላይ ማግባትም ድግስ መደገስም አልፈልግም ብዬ አገር ተያይዘን ልንገባ ልንጋባ ተነጋግረናል ማለት ነው። አሁን ጨርሰናል። ሽምግልና ራሱ በቀደም ሄደው አንዴ ሄደው ተመልሰዋል። በእኛ ሀገር በወሎ ባህል አንዴ ይሄዳሉ፣ በሁለተኛው ነው እሺ የሚባሉት። ስለዚህ አንዴ ሄደዋል። አሁን ቀጠሮ ተይዟል። አሁን ሄደን እዛ ልንጋባ ነው። እቃ ጨራርሰናል። በቃ እቃ ገዛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናል ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የዘንድሮ ጉድ እንደው አላልቅ ብሏል። ኩራዝና ኩራዝ ቲዩብና ፋፊ ማኛ በጣም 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 የከፋ ውዝግብ ውስጥ ገብቷል። በጣም ደግሞ ደስ የማይለው ነገር ምን ቢሆን ጥሩ ነው፣ በባል መሆኑ ነው። ባል ዘንድሮ እቃ ይመስል ባሌን ቀማችኝ፣ ባሌን ወሰደችብኝ እያሉ እየተጨቃጨቁ ይገኛሉ። እንግዲህ ያው እንደምናውቀው ማሜ የፋፊ ባል ነው። በዛ ላይ ደግሞ ስለሱ እኮ ነው የገረመኝ። አውርታ አትጠግብም ነበረ። ማሜ ከኔ ውጪ ነበረ የምትል የነበረው። በጣም በሚያሳዝንና በሚያሳፍር ሁኔታ እንግዲህ ከኩራዝ ጋር ሊጋቡ መሆኑን ሰማን። ይሄ ደግሞ ከራሷ ከፋፊ ማኛ አንደበት ነው ያደመጥነውና እኔ ደንግጫለሁኝ። እውነት ለመናገር እስካሁን ድረስ ራሱ እውነት እየመሰለኝ አይደለም። በጣም አስደንጋጭ ነው። ማለት የልጆቹ አባት ነው። ረዥም ጊዜ ነው አብሮ መኖር ከጀመሩ፣ አንድ ላይ ነው የሚኖሩት እና ይሄ ሁላ ባለበት ሁኔታ ሆኖ እንደዚህ ሊከሰት ቻለ። በዛ ላይ ደግሞ ኩራዝ ቲዩብ የፋፊ ማኛ ጓደኛ ነበረች እና ፋፊ እያለች ያለው ምንድነው፣ ጓደኛ የሆና ቀርባ ነው ባሌን የቀማችኝ፣ ባሌን ያሸፈተችብኝ እያለች ትገኛለች። ኩራዝም ያው ወስነናል ልንጋባ ነው ብላለች። እና ምን እየሆንን ነው ጎበዝ? ወዴት እየሄድን ነው? የነገር ምንድን ነው? በቃ ሳውዲ አረቢያ ላይ ወንድ እንደዚህ ተወደደ። ወንድ በቃ ውድ እቃ ይመስል እኛ ሴቶች በወንዶች ምክንያት እንጣላ። ኧረ ተው ጎበዝ፣ ምን እየተካሄደ ነው ያለው? አረ ወንዶች ቀልብ ግዙ። አንተስ ማሜ ተብዬው የልጆችህ እናት እያለች እንዴት እንደዚህ አይነት የወረደ ነገር ታደርጋለህ? የእውነት በጣም እኮ አሳፋሪ ነገር ነው ይሄ። የልጆችህን እናት በስደት ላይ ብዙ ያሳለፋችሁት እንዳለ እንዴት ይካዳል? እንዴት በእንደዚህ አይነት ተልካሻ ነገር ይቀየራል? እኔ ፋፊ ማኛ ጓደኛዬ ስለሆነች ለእሷ ለማድላት ፈልጌ ወይ ለእሷ ለማገዝ ፈልጌ ሳይሆን እውነታውን ነው። የምር ማለት ትዳር ቀልድ እኮ አይደለም። እንደዚህ ሴት አዲስ ሴት በተዋወቁ ቁጥር ሁላ የሚቀያየሩት። ትዳር ማለት ትልቅ የሆነ ተቋም ነውና ፋፊ እኔ በጣም አዝኛለሁኝ። እውነት በጣም ነው ያሳዘንሽኝ። ግን ምንድነው የራሱ ጉዳይ፣ ወንድ ቤት ወንድ ይመጣል። የእውነቴን ነው የምልሽ። እና ለወንድ ልጅ ማልቀስ ሊያውም ደግሞ ከአንቺ ሌላ ፈልጎ ሊያውም በጓደኛሽ ለቀየረሽ ወንድ ምንድነው ማለቃቀስ? ታየው ይጠረግ እንደ ልጆቹን በእድላቸው ያድጋሉ። የእውነት ነው የምልሽ። እና ብዙም ስትበሳጪ ምናምን በዚህ ጉዳይ ላይ የወጣሽ ስትናገሪ ሁላ ባልሰማሽ ደስ ይለኛል። እና ማንን ደስ ይበለው ብለሽ ነው? ኩራዝን ደስ ይበላት ብለሽ ነው እንዴ? እንዴ ኩራዝን ለማስደሰት ነው? በፍጹም እንደዚህ ማድረግ የለብሽም። ኩራዝ ደግሞ በተግባርሽ በጣም ልታፍሪ ይገባል። ጭራሽ አደባባይ ላይ ወጥተሽ ላገባው ነው ትያለሽ እንዴ? የሰው ባል፣ የሰው ባል፣ አረ ቢስሚላ! እውነት በጣም ደስ የማይል ነገር እኮ ነው እየሆነ ያለው ጎበዝ። እና በጣም አሳፋሪ ነው። በጣም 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 ነው የሚያሳፍረው። እና እንደዚህ አይነት ነገር እውነት እኔ እንጃ ምን እንደምላችሁ አላውቅም። ሴቶች ቀልብ ግዙ፣ ከማን ጋር እንደምትኖሩ እወቁ። ይሄው አያችሁ አይደለ? አያችሁ አይደለ? እየሆነ ያለውን ነገር የልጆቹን እናት ክዶ ትላንት ላወቃት ሊያውም በጓደኛዋ የቀየረ ነው። እንግዲህ ይታያችሁ፣ ወንዱ ተበላሽቷል። በተለይ ሳውዲ አረቢያ ላይ ያሉ ወንዶች በጣም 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 ተበላሽቷል። የእውነት ነው የምላችሁ። እኔ ቅርብ ጊዜ የገጠመኝን ታሪክ ብነግራችሁ ኡኡ ነው የምትሉት። በቃ ተረት ተረት ነው የሚመስላችሁ። እና በጣም በአንድ ቤት ውስጥ ሁለት ሚስቶች ሁለት ሚስቶች ሳይተዋወቁ በጣም ብዙ ነገር ነው እየተካሄደ ያለው ጎበዝ። በጣም ብዙ ነገር አለና ሴቶች ንቁ፣ ሞኝ አትሆኑ። እና በሴት ጓደኞቻችሁና በባላችሁ መካከል ደግሞ ገደብ አብጁ። ሲጀመር ወንድ ልጅ ለእኔ አባቴ ካልሆነ፣ ወንድሜ ካልሆነ፣ አጎቴ ካልሆነ እመኑኝ በጣም በቀረብኩት ቁጥር እየቆየ ባሌ ነው የሚሆነው። በቃ በወንድምና ይሄ ወንድምና እህት ብሎ ታሪክ ነገር የለም። በቃ ወንድ ልጅ ባልሽ፣ አባትሽ፣ ወንድምሽ፣ አጎትሽ ካልሆነ እመኝኝ ባልሽ ነው የሚሆነው። የጓደኛዬ ባል ነው ምናምን ብሎ ነገር የለም። ይሄ የተፈጥሮ ነው። ሸሪያ ለምንድን ነው የከለከለው? በሴትና በወንዶች መካከል የሚደረጉ ግልጽ የሆኑ ግንኙነቶችን እንደዚህ እክትላጥ የሚባለው ነገር ለምንድን ነው የተከለከለው? ከዚህ አንጻር ነው። ወንዶች በጣም ልባቸው ስስ ነው። ካዩዋት ሴት ጋር ሁላ ነው ልባቸው ትርትር የሚለው። በተለይ የሳውዲ ወንዶች፣ የእውነት ነው የምላችሁ። በተለይ የሳውዲ ወንዶች ቀልብ የላቸውም። ቆንጆ ሴት ባዩ ቁጥር ሁላ በቃ ምን ልጅ እንደውም ፋፊ እድለኛ ነሽ፣ ቢያንስ እሷ ጓደኛሽ ስለሆነች ልጆች እንዳሉሽ እንኳን ቢያንስ አምነዋል። ምስት እንዳለችው መደበቅ አልቻለም። ምክንያቱም ያው ጓደኛሽ ናት ልጅቷ። ይህን ቢደብቅ ራሱ ያው የሚታወቅ እውነት ነው፣ የሚደበቅ ነገር አይደለም። ስንቶቹ ናቸው ምስት የለንም እያሉ ምስት የሚያገቡት? ምስት ኧረ እኔ አተናግሩኝ፣ ብዙ መናገር የማልፈልጋቸው ነገሮች አሉ። በጣም በዙሪያዬ ብዙ የሚከሰቱ ነገሮች አሉ እና ሴቶች ሞኝ አትሁኑ እንዴ፣ እንደ ፋፊ እንዳትበሉ። የጓደኛዬ ናት ምናምን እያላችሁ እዚህ ከወንድ ጋር ሴት ጓደኞቻችሁን አታስተዋውቁ። ወንዱ ባልጓል። በቃ ወንዱ ካያቱላ መሻፈድ ሆኗል ስራው። ሙቀቱ፣ የሚመገቡት ምግብ ተጨማምሮ አይምሯቸውን ደፍኖታል፣ ተደፍኗል አይምሯቸው እና አታስተዋውቁ። በቃ በአጠቃላይ ወንድ ልጅ በቃ ከሴት ጋር ያለው ግንኙነት በጣም ቁጥብ መሆን አለበት። እውነቴን ነው የምላችሁ። ሴትም ልጅ ልክ እንደዛው እና ይሄ እህትና ወንድም ጓደኛዬ ናት ምንም አይከሰትም። ኧረ እባክሽ አንቺ አልጋ ላይ ነገ ከነገ ወዲያ ያመጣና ያጋድምልሻል። ያኔ ትነቂያለሽ። በጊዜ ነቅተሽ በባልሽና በጓደኛሽ መካከል ያለውን ገደብ ካላበጀሽ ወይም ደግሞ ካልቆረጥሽው በስተቀር እመኝኝ ይሄ ጓደኝነት ምናምን የለም እንደዚህ አይነት ነገር። በተለይ ሳውዲ ላይ እንደነገርኳችሁ ነው። ወንዱ ይሄ ሙቀቱ ተጨማምሮ ምናምን ምናምን አይምሮ በቃ ተዘግቷል። በቃ የሚያስበው በእንትኑ ነው። እንትን እኮ ምንድን ነው የሚለኝ አይጠፋም እና ማለት ነው። የምሬን ነው የምላችሁ። ፋፍዬ ደግሞ ጦስሽን ይውሰድ። በቃ ማሜ ቢሄድ ማሜ ይመጣል። ልጆቹን በእድላቸው ያድጋሉ። ነገ መልካም ይሆናል። እንዳተለቃቅሺ ደግሞ ኩራዝ ማሰብ ያለብሽ እኮ ዛሬ አንቺ ላይ የሆነው ነገር፣ አሁን አንቺ ፋፊ ላይ ያደረግሽው ነገር ነገ በአንቺም ህይወት ላይ የሚሆን ነገር ነው። ብዙ ጊዜ ሴቶች ችግራችን ምን እንደሆነ ታውቃላችሁ? በጣም ችግራችን ነግበኔን አናስበውም። ያ ነገር ወደኛ የሚመጣ አይመስለንም። በቃ ማለት እዛ ነገር ላይ ብቻ የሚቆም ይመስለናል። አይ መስሎሻል፣ ነገ ከነገ ወዲያ አንቺም ጋር ይመጣል። ዛሬ ፋፊ ማኛ ላይ ያደረገውን ነገር ኩራዝ ነገ አንቺ ላይ ደግመዋል። ማሜ ምን ምን አለች የከድር ልጅ በይ እና ማለት ነው። እውነታውን እየመረራችሁም ቢሆን ዋጡት እና ፋፊዬ ብዙም ብዙም ስታለቅሽ ምናምን ማየት አልፈልግም። በዛ ላይ ደግሞ እኮ ምን ከአንቺ በተሻለች እኮ ቢቀይርሽ ብትናደጂም ብትታመሚም ምንም ችግር አልነበረውም። ግን ከአንቺ ባልተሻለች እኮ ናት። የእውነት እኔ የሆነ ወንድ እኔን ከኔ በጣም በተሻለች በውበቷ በሁሉ ነገሯ ከኔ በተሻለች ቢቀይረኝ ማለት ነው ትንሽ ልናደድ እችል ይሆናል። አንሼበት ነው ምናምን ምናምን ነገር ብዬ ያው ቅናትም አለ ልንጨረጨር እችል ይሆናል እንጂ ከኔ ባልተሻለች ግን ከቀየረኝ በቃ ምንም ሁላ አይመስለኝም። እና ፋፊዬ ምንም እንዳይመስልሽ የምር አሁን አንቺን በኩራዝ አንቺ እኮ ውብ ነሽ፣ ውብ የምር ጸባይሽ፣ ምንሽ confidence ሽ ብቻ በቂ ነውና ማሜ ቀረሽበት እንጂ አልቀረብሽም። እና እንዳታለቅሽለት የእውነቴን ነው የምልሽ፣ እንዳታለቅሺ። እንዴ ነገ እንደውም ድል ባለ ሰርግ ነው ምንድርሽ። እኔ እያለሁ ደግሞ ኧረ ፋፊዬ ምንም ነገር እንዳይመስልሽ እና ስታለቅሺ ምናምን አዝነሽ ማየት አልፈልግም። ተይው ይሂድ ይጠረግ፣ በተሻለ ደግሞ ይተካል። እና እንደነገርኩሽ ነው አብሽሪ። ኩራዝ ደግሞ ዛሬ በፋፊ ማኛ ላይ ያደረሽው ነገር እመኚኝ ነገ ባንቺ ላይ ይሆናል። አሁን ሴቶቼ የሆነ ነገር ሲከሰት ነግበኔ አይደርስም እንዳትሉ፣ እመኑኝ በእናንተም ላይ ይደርሳል፣ በእናንተም ላይ ይደርሳልና እንደዚህ አይነት ነገሮች ላይ ብዙም ባትዳፈሩ መልካም ነው። ዛሬ የሆነቿን የበደለ ወንድ እኮ ነገ እሷ ላይ ያደረገውን ነገር በአንቺ ይደግምብሻል። የእውነቴን ነው የምላችሁ። እንደዚህ እኮ ብዙ ነገር እየተመለከትን ያለ ነው እና በምን አገባኝ ማለፍ አያስፈልግም። እና ማነሽ ኩራዝ እኔ ምንም ጥርጥር የለኝም። ማሜ ፋፊ ላይ ያደረገውን ነገር ነገ አንቺ ላይ እንደማይደግመው ምንም አልጠራጠርም እና የእጅሽን ታገኛለሽ። እና ብቻ ፋፊዬ የኔ ቆንጆ አብሽሪ፣ ሁሉም መልካም ይሆናል። የሄደው ሲሄድ የከበረው ደግሞ ይመጣል እና አብሽሪ፣ ሁሉም መልካም ይሆናል። እሺ የኔ ቆንጆ።